ጋር እንትን አለ።
ዛሬ ሩታዬ በ confidence ዋ ማለት ነው ቤት ተከራይታ በራሷ ስለቆሙ ደስ ያላችሁ like like።
በድሮ ሰዎች አምባር
የሚወዱ ሰዎች ይኖራሉ። እኔ ከነዛ መካከል አንዷ ነኝ ማለት ነው።
ልክ ነሽ የኔ ቆንጆ፣ ለየት ያልሽ እኮ ነሽ አንቺ ልጅቷ፣ smart እኮ ነሽ። ሴት ልጅ እንደ ሩታ ሆኑ።
ቶሎ ብዬ ነበር በቃ የተለየ ነው፣ ደስ የሚል vibe አለው።
ይሄ ሁሉ ስድብ እየወረደባት
ከሌሎች ቤቶች የሆነ ለየት ያለ ነገር ስላለው ይህንን መርጬ ነው ማለት ነው።
በጣም ለየት ያልሽ ቆንጅዬ።
በጣም ተመችቶኛል። እናንተም እንደምትወዱት አልጠራጠርም።
ወደነዋል። በራስሽ በመቆምሽ ብቻ ወደነዋል።
ወንድሜም እንዲሁም ደግሞ ከጠሯቸው ከእንግዶቼም ጋር ጥሩ ቆይታ እንደሚኖረን አልጠራጠርም።
እኛ በአንቺ ያመጣሻቸው እንወድልሻለን።
ከብዙ
ራስሽን treat እንደምታረጊ ተስፋ አደርጋለሁ።
አለ አይደለ? ካሳለፍኳቸው ያሳለፍኳቸው ነገሮች ታውቃላችሁ፣ ትረዳላችሁ። ከነዛ ጊዜያቶች በኋላ እንደዚህ በራሴ ነገሮችን survive ማድረግ በመቻሌ በጣም ደስተኛ ነኝ። ማለት ትረዱታላችሁ፣ ስሜቱን ይገባችኋል ብዬ አስባለሁ።
እኛም ይገባናል። Treat አድርጊ ራስሽን።
ሰዎች።
እንግዲህ ዛሬ ሩታ በራሷ ቤት ፈታ ዘና ብላ ስለመጣች ደስ ያላችሁ የሩታ family ዎች like፣ subscribe፣ share እያደረጋችሁ ይህን ቪዲዮ እስከ መጨረሻ አይታችሁ comment ጻፉልኝ። እኔ በጣም ነው ደስ ያለኝ። ሴት ልጅ በራሷ ስትቆም በጣም ነው ደስ የሚለኝ። አንድ ወንድ ልጅ እንደፈለገ ሲሄድ፣ እንደፈለገ ሲያደርግ፣ በራሱ mood ሲያራምድ እሷም እችላለሁ ብላ በማሳየቷ ደስ ብሎኛል። አብርሽና ሩታ ግን መቼም የሚለያዩ ሰዎች አይደሉም፣ ባልና ሚስት ናቸው። ነገ ይቅርታ ጠይቋት ይቅርታ ጠይቋት አብረው እንደሚመጡ ተስፋ እናደርጋለን ወደፊት። ነገር ግን በአሁን ሰዓት ከየማንም ጥገኝነት ወጥታ በራሷ ቤት ተከራይታ እንደዚህ confidence ኖራ ስትመጣ ደስ ያላችሁ ሰዎች like አድርጉ። السلام عليكم ورحمة الله وبركاته። ውድ family፣ እንግዲህ እኔ ማሽቃበጥ እወዳለሁኝ። ደስተኛ ሆነው ሲመጡ ነው ግን እንደዚህ ማሽቃበጥ የምወደው እንጂ ጠብ አልወድም። እና ክርስቲያን ወገኖችም ሰላም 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 ብያለሁኝ። ወሬ አበዛው ዛሬ፣ ደስ ብሎኝ ነው። Sorry። እንዴት ናችሁ? ደህና ናችሁ ወይ? ዛሬ ሩታዬ በቤቷ ባህላዊ ነገር እወዳለሁ፣ ደስ ብሎኛል። እንደምታዩት ዘና ፈታ እያልኩ ነው በራሴ ቤት እያለች ደስ አትልም? ግን confidence ዋ ደስ አይልም? እስቲ like አድርጉ በሷ ለሩታ ብላችሁ በቃ like አድርጉኝ። እስቲ ዛሬ እስቲ አበረታቱኝ ሁላችሁም የምታዩት ይሄ ቪዲዮ viral እንዲወጣ አገዙኝ። እና ዛሬ ከወንድሟ ያው ከቤተሰብ ብላ ካመጣችው ወንድሟ ጋር ፈታ ዘና ብላ ስለመጣኝ በጣም ደስ ብሎኛል። እናንተ ደግሞ በ like በ subscribe እሷን ፈለገችበት ቦታ እንድትደርስ ታበረታታላችሁ። እኔንም ደግሞ ገደፍ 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 አድርጉኝ። አፋፊ ተከፋይ ስትሆን የተቀየርሽ የምትሏላችሁ ደግሞ እባካችሁ እባካችሁ እንደዛ እያላችሁማ የበለጠ እንትን አታርጉኝ። የሰው ልጅ ሲያገኝ አይምሮ ይታደሳል። በነገራችን ላይ ጭንቀት ካለባችሁና የሆነ ሀሳብ የሆነ በቃ በምንድን ነው ለፍቼ ጥሬ ግሬ የማገኘው ብላችሁ ስታስቡ የሆነ የተሳካላችሁ ሲመጣ በጣም ነው የሚያስደስተውና አልሐምዱሊላ ያው በሰው ሀገር ጭንቀት ቢኖርብንም አገሬ ላይ ሂጄ በደንብ እንደምሰራና ውጤታማ እንደምሆን ተስፋ ስላለኝ ደስተኛ ነኝ። በሰው ሀገር ላይ ደግሞ አላህ ማጣትን የያዝልን፣ ጥሩ ስራ ይስጠን። ከሰራን የትም እንደርሳለን። ግን ዛሬ ላይ ሩታ በምታደርገው ነገር ደስ ስላለኝ ሴቶች ራሳችሁን እንደሷ ጠንካራ ሴት ሁኑ። ይሄ ሁሉ ስድብ፣ ይሄ ሁሉ ውርጅ እየወረደባት ዛሬ አይታችኋታል። ቡናዋን እያፈላች ቤቷ ላይ ምናምን አለ አይደለ? ደስ አይልም? ግን ማሽቃበጥ የለ ምን የለ እንዴ ድሮ የሆነ ሌላ ነገር ትፈጥራለች ብዬ እኔ ራሱ ሩታ በአሁን ሰዓት ሚዲያ ተናግሬዋለሁ፣ ላይ ብላይ ኡት ተናግሬዋለሁ። በራሷ ቻናል በራሷ mood ቡና አፍልታ ብትመጣ እሷ አሁን treat የምትደረግበት ነው እንጂ ድራማ የምትሰራበት ሰዓት አይደለም። አንድ ቀን ነፍሰ ጡሯን እርግዝናቸውን አንድ ቀን አጣጥመው ሳያሳልፉ 5 ወር ማለት ከባድ ነው። እርጉዝ ማለት ደግሞ family ሞትን ይዘን መውለድ ከሞት ነው ከሀርሽ ነው የሚመልሰንና ረበል ዓለሚን እሱ ሲፈቅደው ነው የሚምረንና እሱ አሁን ባላህ እጅ ተይዛለች። በእውነት እንደፈለገች የምትናገርበት አይደለም፣ ተውበት የሚደረግበት ነው። በእውነት ክርስቲያን በመሆኗ ብቻ አትፍረዱ። ወደ ፈጣሪዋ የምትመለስበት ነው።
ወደ አምላኳ ተመልሳ የራሷን treat የምታደርግበት ሰዓት ላይ ዛሬ ላይ እንደፈለገች የምን መናገርና ከእሱ ጋር ውጣ ውረድ ከአብርሽ ጋር የምታደርግበት time ላይ አይደለችም። በእውነት ሀቂቃ ነው የምትላችሁ። በራሷ በቃ ለምን ቡና አፍልታ አትመጣም? 10,000 ለምን አይትታይም? 100,000 ብር ታገኛለች በወር 10,000 ሰው ካያት። በእውነት ስለ YouTube እኔን ማስረዳት አትችሉም ካሁን ወዲያ ማለት ነው። YouTube ምን ስንት ከፈለ ስንት አልከፈለ እኔ ራሴ እረዳዋለሁ። እይታ ነው ዋናው። እይታ ደግሞ 10,000 ሰው ካያችሁ በቂ ነው በወር። 200,000 300,000 አይደለም። 10,000 እይታ ካላችሁ በቂያችሁ ነው። ኢትዮጵያ ላይ ዝንጥ ያለ ቤት አዲስ አበባ ላይ ተጣላችሁ መኖር ትችላላችሁ በእውነት። እና ዛሬ ሩታ ከወንድሟ ጋራ ጠድት ብላ በራሷ ጥገኛ ሳትሆን ከወንድሞቿም ከአክስቴም ናኒ ምናምን እያለች ተምትመጣ በቤቷ እንደዚህ ፈታ ብላ፣ አብርሽም ደግሞ ነገ ተነገ ወዲያ ሄዶ ይቅርታ ሚስቴ፣ ትዳሬ ትዳሬ ነው፣ ታወዳ እንዲህ አይነት ነገር አይፈጠርም ብሎ እግሯ ላይ ወድቆ ሚስቱ ወደ ቤቱ አስገባል ማለት ነው። ደረጃውም ይሄ ነው። እሷ ጥገኛ ሆና እሱ የፈለገውን ወደ ላይ እየሰበሰበ ቤቱ ምናምን የሚያደርገው ነገር ያ አያስኬድም። እሷም ራሷን መቻል አለባት፣ እሱም እንደዛው። ስለዚህ ባልና ሚስት ፍቅር ይጨምራል ይባላል። አንዳንድ ጊዜ ኩርፊያ እኮ ፍቅር ይጨምራል በእውነት። እና አብርሽና ይለያያሉ፣ እሷም እንደፈለግ እሱም የምትሉ ሰዎች አላችሁ። አሁን አይምሮ የሌላችሁ ማለት ነው። ሰው 80 ይዛ እሷ እንደፈለገ መሆን አችልም። የሰው ልጅ ይዛለች። እሱም ደግሞ እንደፈለገ ሴትን ማሽቃበጥ አይችልም። እኔ በህጋቸው በክርስቲያን ህግ ደግሞ አይቻልም። አሁን ምን አይነት ህግ እንዳላቸው አላውቅም። እኔ ምን አይነት አስተሳሰብ እንዳላቸው አላውቅም። ትዳር ያለውን ሰው ምናምን እንደዚህ ሲሉ በክርስትና እኛ እንደው ሙስሊሞች አራት ይፈቀድልናል፣ ብናሽቃብጥም በዲናችን ይፈቅዶልናል። እንደ ክርስቲያን እኮ አንድ ካገባ እኮ አገባ ነው በቃ። በእውነት የሚቆርቡም እኮ አሉ ክርስቲያኖች። ግን አብርሽና ሩታ ላይ ግን ዕቃቃ ጨዋታ ነው ትዳር የሆነብኝ እኔ እውነት። Family like subscribe አድርጉ። እንደ ኢትዮጵያ ሆናችሁ ክርስትና ሃይማኖትን ማንነት የማያውቅ የለም መቼም ሙስሊም ብንሆንም እናውቃለን ስነ ስርዓት እንዴት በምን እንደሚጋቡ፣ ስንት ትውልድ ሂደው ነው የሚጋቡት። እንደ እኛ እንኳ ያክስት ልጅ ያጎት ልጅ እንደዚህ ምናምን ሳይሆን ሰባት ትውልድ ቆጥረው ነው እኮ የሚጋቡት። ዘመድ እንኳ ከሆኑ ሁሉም እህትና ወንድም ናቸው። ሰባት ስድስት ትውልድ ነው ምናምን የሚባል አለ። እዛ ድረስ ቆጥረው ነው ምንም ዘመድ የሌለውን የሚያገቡት እንጂ ዝምድና የሌላቸውን፣ ዝምድና እንኳ ያላቸውን እንኳ ያገቡም እኮ ክርስቲያኖች። እንደኛ ሀገር ክርስቲያኖች እንደ ወሎ፣ እኔ እንደሌላው እንደ ቡታጀራ አላውቅም። በእውነት ያው እናንተ ክርስቲያን ሙስሊሙ አብረን ወሎ ላይ የምንኖረው በፍቅር አይደለም። እዛ ላይ አሁን ሰባት ትውልድ ቆጥረው ነው የሚጋቡት። ሞኝ እንወልዳለን ነው የሚሉት። የሆነ ነገር አካለ ጎደሎ እንወልዳለን ነው የሚሉት ዘመድ ተተጋባን። ሀቂቃ የምላችሁ እኔ እንዳደግኩበት ማህበረሰብ ምንም የማያውቃትን በረሃም ሆነ የትም ያገኛትን ነው የሚያገባው ክርስቲያን ወንድማችን ማለት ነው። በእውነት ሴትም ብትሆን ሙስሊሙን እንደዚህ ለማግባት ከፈለገ ኧረ በጣም ብዙ ብዙ ጣጣ አለበት። እኛ ዛሬ ላይ በሩታ መኩራት አለብን። ሴቶች ራሳችን እንድንችል መሆን አለብን። በእሷ ምክንያት እንደምታዋት ብዙ ውጣ ውረድ ወርዶባት፣ ያ ሁሉ ስድብ ወርዶባት፣ ያ ሁሉ ነገር ተፈጥሮ ዛሬ በቤቷ ላይ ባህላዊ ነገር እወዳለሁ፣ እናንተም ከሰው ለየት ማለት እወዳለሁ አለች። ንጉስ እኮ ናት በእውነት የሚዲያ ንጉስ። ከዛ ነው የማሽቀብጠው እኔ። አትፈራ፣ አትጠራጠር፣ መተማመን አላት። አርቲ መቀጠል አትወድ። በቃ ሙዷ በጣም ነው የሚመቸኝ። ሴት ልጅ ንቅት ብሎ ራሱን ሲያስተዳድርና ለራሱ ዋጋ ሲከፈል እወዳለሁ። ማን እያሰደባት የነበረው? ሩታ እኮ በማንነት አይደለም የተሰደበችው። ማይሆን ወንድ ልጅ ጋራ ፍቅር ጀምራ እኮ ነው። በእውነት እንደዛ ስላችሁ እኔ አብርሽን ጠልቼ አይደለም። ራሱን አያስከብርም አብርሽ። ማንም ሰው ሲሰራበት ያንን ለሀገሩ ጥቅም ብሎ የሀገሩ ልጅ እንዲሰሩ እንዲለወጡ ብሎ ሲል የራሱን ሚስት ማስከበር ሲኖርበት ለህዝብ ለሱ ለሰው ነው መጥቀም የሚፈልገው። ግን እንደዛ አይደለም አካሄዱ፣ ሀራም ነው። ሚስትን እየተረገጠች እሱ ለሰው መጥቀም ይሄ ትክክል ነው ብዬ አልፈርድም። አዎ ቤተሰቡን ለማሳደግ ሰውን ለማሳደግ አዎ ክፍት አድርጓል ቤቱን፣ እኛም ሰርተንበታል። ነገር ግን ሚስቱን አስከብሮ ነው ሰው ይወዳል፣ ሰው ያቅፋል ብዬ የምለው እኔ ሚስቱን አስከብሮ ራሱን አስከብሮ በእኔ ስሩማ በማለቱ አዎ እየሰራንባቸው ነው። ግን ራሱን ዝቅ አስደርጎ ሚስቱን ዝቅ እያስደረገ እያሰደበ በ family ም ሆነ በ YouTube ሰው ጥሩ ሰው ነው ብዬ ማለት አልችልም። እኔ ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ። ራሴን ሳላስከብር ማንም ሰው ባሌ ሳያስከብረኝ ለሌላ ሰው ጥሩ ነው ብዬ አላወራም። ለሰው እየረዳ ነው ብዬ ማለት አልችልም። እኔ መጀመሪያ ቅድሚያ ከራስ ይጀምራል ክብር ማለት ነው። Like፣ subscribe፣ share እያደረጋችሁ ዛሬ ሩታ ብላ ስለመጣች እኔም እንደምታፈታ ብዬ ነው የመጣሁት እና like subscribe አድርጎ እኔም YouTube እንደከፈለኝ ደስ ስላለኝ ሩታዬም ደስ ብሏታል አይደለ? ሁለት በአንድ ድንጋይ ሁለት ወፍ በሉ። ወላሂ እኔ ሰው ደስታ ያስደስተኛል። በነገራችን ላይ ሩታ ስቃ ስለመጣች ዛሬ ሳቄ ከየት እንደጨመረ አላውቅም። Like፣ subscribe፣ share እያደረጋችሁ ይህን ቪዲዮ ለ comment እንደፈለጋችሁ መጣ ብትሰድቡኝም እቀበላለሁ። ፋፊያው ትክክል የምትሉም ካላችሁ ብቻ አውልኝ ቪዲዮ ማስታወቂያ አውልኝ እባካችሁ አሳድጉኝ። YouTube ብር ስቀምሱት ነው ጨውጨው የሚለው ጨውጨው። አብርሻም ተመለስ ብትሉ።